ግን በጣም ጥያቄ ስለሚሆንብኝ ነው። ከልጅነታችን ጀምሮ ዝናብ ሲዘንብ የሩፋኤል ጸበል ነው ምናምን ተብሎ እንደውም ሮጠን ሄደን ዝናብ ላይ ምናምን እንቆማለን። ባህል ነው ወይስ ሃይማኖታዊ
ሃይማኖት ነው። ርህወተ ሰማይ እኮ ነው የሚባለው፣ የሰማይ መከፈት ስለሚባል በዓሉ ጳጉሜ 3 ትልቁ በዓል የሰማይ መከፈት የሚባለው በምድር ላይ ይሄ በዓመቱ ሁሉ የተጸለዩ ጸሎቶች፣ የተለመኑ ልመናዎች፣ ጠቅላላ ምህላዎቹ ጠቅላላ ከመልአኩ እጅ በዕጣኑ ጢስ አማካኝነት የቅዱሳኑ ጸሎት ከዕጣን ጢስ ጋር ተጨምሮ በእግዚአብሔር ፊት የሚያርግበት ዕለት ነው። ይህንን እኮ መጽሐፍ ቅዱስ ጽፎልናል። By the way የምን ባህል ነው የምትይው? ድብን አድርጎ መጽሐፍ ቅዱሳዊ ሀቅ ነው። ራእይ ምዕራፍ 8 ቁጥር 1 ላይ የሰባተኛው ማህተም በፈታ ጊዜ በጉ ኢየሱስ ክርስቶስ እኩል ሰዓት ወይም 30 ደቂቃ የሚያህል ዝምታ ሆነ። ከዛ በኋላ ሰባቱ ሊቃነ መላእክት በእግዚአብሔር ፊት የሚቆሙትን አየው ይላል ባለ ራእዩ አቡቀለምሲስ ዮሐንስ። ከዛ በኋላ ሰባት መለከት ተሰጣቸው ካለ በኋላ አንዱ መልአክ መጥቶ ጽና የወርቅ ጽና ይዞ በመሰዊያው ፊት ቆመ። ከዛ በኋላ በዚያ መሰዊያ ላይ ለቅዱሳን ጸሎት፣ ቅዱሳን ለጸለዩት ሁሉ ጸሎት የሚሆን ዕጣን ተሰጠው ይላል። እንግዲህ ዕጣን፣ ማዕጠንት እንደ ካህናት በማዕጠንት መስዋዕት የሚያሳርጉ መላእክት እንዳሉ ልብ እያልሽ ከዛ በኋላ የዕጣኑ ጢስ ዕጣኑን ከተተውና በወርቅ ማዕጠንቱ ሲያጥን ያ መልአክ የዕጣኑ ጢስ ከቅዱሳን ጸሎት ጋር ከተጸለየው ከዛ ሁሉ ቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ነው የሚለው። ስለዚህ እንደዚህ የዓመቱን ሙሉ የተጸለየውን በቅዱሳን በምዕመናንም የተጸለየውን ልመናና ጸሎት የሚያሳርጉ መላእክት ናቸው። አንደኛ በአንዲት ዕለትና በአንዲት ሰዓት እንደዚህ ያርጋል፣ በእግዚአብሔር ፊት ይወጣል። ስለዚህ ያ ዕለት ርህወተ ሰማይ፣ ሰማይ መከፈት፣ የቅዱሳን ጸሎት ሁሉ የሚያርግበት፣ የሰው ልጆች ሁሉ ጸሎት በእግዚአብሔር ፊት የሚደርስበት፣ መላእክት ወደ እግዚአብሔር የሚያሳርጉበት፣ ከዛም በፊት በነበሩት ታሪኮች ሁሉ መጽሐፍ ቅዱስ ላይ የሚነግረንም ይሄንን ነው። መጽሐፈ መሳፍንት ምዕራፍ 13 የሶምሶንን የብስራት ታሪክ ስትመለከቺ አባቱ ማኑሄና እናቱ ትኩይ እንዲሁ ብስራቱን ሰምተው ለእግዚአብሔር መስዋዕት በሰው ጊዜ የፍየሉን ጠቦት የሚቃጠል መስዋዕት አድርገው በድንጋይ ላይ አስቀምጠው በሰው ጊዜ የዛ የመስዋዕቱ ነበልባል ውስጥ ነው አይደል መልአኩ ያረገ፣ በመሰዊያው ነበልባል ውስጥ አረገ እንዲል ገብረ ዮሐንስ አይደል ዘማሪው። ስለዚህ ይሄ ምን ማለት ነው? መላእክት ያሳርጋሉ ማለት ነው ጸሎትን ቅድመ እግዚአብሔር። ያቺ ዕለትና ሰዓት ደግሞ ትታወቃለች፣ ጳጉሜ 3 ናት። ይህ ደግሞ ቅዱስ ሩፋኤል መልአከ ጤና ወሰላም፣ የጤናና የሰላም መልአክ የሚባል በመጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በቁስል ላይ በደዌ ላይ የተሾመ፣ መጽሐፈ ጦቢት ላይ ደግሞ እንደምናገኘው መንፈሳዊ ደዌን በሚያመጡ በአጋንንት ላይ እና አስማንዲዮስን የሳራ ወለተ ራጉኤልን ጭንቀት የጭን ጋኔን የተባለውን ባሎቿን የገደለባትን ይሄ በሽታ የሆነውን የማህፀን በሽታዋን ያስወገደላት፣ በዚያም ምጥ ላይ ሲሆኑ እናቶቻችን የሩፋኤልን ስም እንዲጠሩ የሆነበት ፈታሔ ማህፀን፣ ማህፀን የሚከፍት በደዌ ስጋ በደዌ ነፍስ ላይ የተሾመ የተባለው መልአክ የሚከብርበት ዓመታዊ ዕለት ነው። ተገጣጥሞ ደግሞ ያው መልአክ ያልኩሽን የመጽሐፍ ቅዱስ ጥቅሶችን አገጣጥመሽ በምትረጁ መረዳት የዓመቱን ጸሎት ሁሉ የሚያሳርግበት ነው። ስለዚህ በዛ ዕለት ሰማይ ስለሚከፈት የሚዘንበው ዝናብ ዝናበ ምሕረት፣ የሚዘንበው ጠል ጠለ በረከት ይባላል። ይባርከዋል መልአኩ። እንግዲህ መልአክ ጸሎትን ማሳረግ ብቻም ሳይሆን ውሆችን ይባርካል፣ ጸበል ያደርጋል አይደለ? የመጻጉዕ ታሪክ ላይ የምታገኙ ነው። በሳምንት አንድ ጊዜ ያ መልአክ ወደ መጠመቂያይቱ ይወርዳል። በሰንበት ውሃውን ሲባርከው ይንቀሳቀሳል፣ ያናውጠዋል። ቀድሞ ወደዛ ውሃ የገባ ይፈወሳል አይደል? ስለዚህ ፈውስ የማድረግ ጸበል የማድረግም ኃይል አላቸው መላእክት። ይህን ሁሉ ደምረሽ ጨምቀሽ ስታስቢ መልአኩ ቅዱስ ሩፋኤል ያንን ዝናብ ይባርከዋል፣ ጸሎታችንን ደግሞ ይሰማል፣ ያሳርጋል የዓመቱን ጸሎት የሚል ትምህርት መጽሐፍ ቅዱሳዊ ነው፣ ሃይማኖታዊ ነው፣ ኦርቶዶክሳዊ ነው።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያውርስልን።
ወደ ጉዳይ እመለሳለሁ። እኔ አሁን ትሰምኛለሽ።
እሺ።